አንገት አስደፋሻል። ተነሽ አውሪ።
ምንድን ነው? በቃ አትጩህብኝ እኔ ላይ። በቃ አንዴ የተፈጠረ ነገር ነው እኮ። ምንድን ነው የምትለኝ?
በቃ አንዴ ተረጋግታችሁ።
ከሃዲ ነሽ፣ ውሸታ።
ኢየሱስ ስንት አንተ እንደዚህ አይነት ቃላት
እንደዛ አትበለኝ። በቃ አንዴ የሆነ በቃ አትበለኝ።
እውነቱን ብታወሪ ይሻልሽ ነበር።
ኢየሱስ የሚያስጨንቀኝ ነገር አለ። በቃ ተው።
ተይ ተይ በእናትሽ።
እኔ ራሴ አሳድገዋለሁ። ልጄን። በቃ በቃ አትጩህብኝ እኔ ላይ።
አሳድጊ።
በቃ
ኢየሱስ እና በቃ ዞር በል አንተስ።
ከፈለግሽ አሳድጊ። ከፈለግሽ ጋር አሳድጊ።
እስኪ እዚሁን በቃ አንተ መጀመሪያ ተረጋጋ። እሺ።
ልጅ እኔ አንቺ በእናትሽ በቃ ቶሎ ውጪ ሂጂ።
አንቺ ራስሽ
ንኪው፣ አንቺ እራስሽ ንኪው። አይመለከትሽም። በማይመለከትሽ አትግቢ።
ቸሬና በእናትህ።
መጣሁ። አትኩሳ።
ካሜራ እኮ እንትን ብያለሁ።
አትኩሳት፣ አትኩሳት። እሷ ልጅ ያደረገችሽ ነገር አለ መሰለኝ። Hello, hello guys, hello። አቤት፣ ሰላም ነው? እንዴት ነው? ምንድን ነው እንደዚህ የምትይው? እንደዚህ የምትገቢው ነገር ግን ካሜራ ጀምረ።
አዎ ጀምሯል።
እሺ ታዲያ ስርዓት እንያዛ፣ ጨዋ መሆን አለብን። ካሜራ ሲጀመር ጨዋ መሆን አለብሽ። ከካሜራ ውጪ ካሜራ ሲጠፋ የለ እንደዚህ ትይና ማለት ነው። ተነሽ ተነሽ፣ አንዴ።
አይ እኔ አልነሳም።
በእናትሽ ወድሽ አንዴ ካሜራ ሲጠፋ ማለት ነው።
አሁን ካሜራ ላይ ነው።
ስሚ፣ በቀደም እኮ ነው የሆነ ወሬ እያወራን ነው። ከዛ ማየውን ወሬ ነው እያወራን ያለ ነው። ከዛ ስናወራ ጊዜ ቸሪ ያለችኝና እኮ ነው እዚህ የመድኃኒዓለም ስላደሉ ያለበት እንዲህ ብላ ታሳኛለች። ምን ልውዛቅን ክት አሁን ወደ ጉዳይ እንግባ። እሺ ሰላም ጤና ይስጥልን ውድ የተከበራችሁ የልጅ ቸርነት የዩቲዩብ channel family እንዴት ናችሁ?
እንዴት ናችሁ?
ሰላም ናችሁ? አማን ናችሁ? የሰርጋችን ቀን ግን አልነግሪያቸውም እንዴ?
በቅርቡ።
ዩቲዩብ ላይ እኮ አጋብተው ተጋብተን አሁን ልጅ ልንወልድ
ልንወልድ ነው እና
አላስወልድንም ብላችሁ ዩቲዩበሮች አጋብተው አስወልደውን ጭራሽ ሌላ ምን ላይ እንዳደረሱን አናውቅም።
እሱ ነው።
እኛ ግን ያው ጓደኛ እንደሆነ ነው የምናውቀው። እናንተ አፋቅራችሁናል፣ አጋብታችሁናል። ስለሆነ እናመሰግናለን ማለት ነው። እሺ የምፈለግሽ ልወጣ ነው።
ዛሬ ሄላን prank እንድናረጋት ነበር።
እሺ ምንድን ነው ለምንድን ነው prank የምናደርጋት?
እኔ
የሚጥም ነገር ከሆነ፣ የሚመስጥ ነገር ከሆነ።
አዎ እኮ አሪፍ idea ነው የመጣው። እኔ እንትን እላታለሁ ማለት እኔ ልጅ አለኝ እላታለሁኝ እና
እሺ።
እኔ ልጅ አገር ቤት ልጅ አለኝ እና ለቸሬ ነግሬው ከቤት ውጭ ብሎኛል እላታለሁ ማለት ነው። እና ምን ልትል እንደምትችል አስበው። ሲጀመር እንዴት ልጅ
አይ እንዴት አይሆንም prank ቆይ።
እንዴት?
እንዴት ለእኔ ውጪልኝ ብሎኛል። እሺ አትውጪ በይው ቤት ውጪ በል።
አዎ እሷ እንድታስታርቀን ነው። አንተ ደግሞ እንዴት ምናምን ብለህ በቃ እንትን ትላለህ። ምንም እኔ አሁን እፈልግሻለሁ ልማማክርሽ ነገር አለ ምናምን ብዬ ጠርቻታለሁ።
እንዴት ያለ ልጅ
ትመጣለች፣ እየመጣች ነው። ለዛ ልክ እሷ ስትመጣ በቃ ለእንደዚህ ነው የፈለግኩሽ ምናምን እና ቸሬን እንዴት አድርጌ እኔ ምናምን ብቻ ይመጣልናል idea።
ብቻ ይመጣልናል አይደለም። እሺ ወይ እሺ እንደዚህ አድርጊው አንቺ በቃ prank ኡ ላይ በጣም ጓበይ እኔ በጣም ነው ጓ የሚለው፣ serious ሆኜ ጓ ነው የምለው። ሁለተኛ ማለት ነው እሺ ልጅ እዚህ ላመጣው ላስተምረው ምናምን ብዬ ላስተምረው ምናምን ነገር ስል እኔ አይሆንም ብሎኛል። እንዴት ጭራሽ ብሎኛል፣ በእናትሽ ለምኝልኝ ምናምን ነገር። ከዛ እኔ እናቴ የምን መለመን ነው ይቺ አንቺ ዲቃላ አይባልም ግን በቃ ልበላ ተመልካቾች ይሄ በኋላ እንዳትወርዱብኝ ስለሆነ እኔ እቀውጥልሻለሁ። የአራድዬ የመጪ አለው አብሽር ደግሞ ለትወና በያ ምን ጊዜ የምትመጣው?
እሺ። ትመጣለች፣ እየመጣች።
እና ልጎለት ነው። ስንት ሰዓት ነው?
ምንድን ነው ይኸው አሁን 10 ሰዓት።
ኧረ ቢትሻ።
አሁን አየር ላይ ትመጣለች ብላለች። ትንሽ ሰዓት ነው የምንጠብቀው።
እሺ ካሜራ ውስጥ ሰሪ ቤቱ ጋር እንስቃ ይቻላል ዳይ። ምንም እንዳታስፎግኝ። አይ ፍዝዝ በይ፣ ፍዝዝ በይ። አይ አንቺ ፍዝዝ በይ። ልክ ስትመጣ ምናምን በቃ እንደዚህ ፍዝዝ ይኸው ትክዝ። አንቺ ልክ እንደ ምንም በቃ ፍዝዝ በይ። እንደዚህ እንደዚህ ሞቅ ብለሽማ በምን ታውቃለች?
እኮ አላለሁኛ።
በቃ እንደዚህ ትክዝ በይ ምናምን ነገር ትክዝ በይ በቃ እንደዚህ ምናምን።
እሺ በቃ።
አይ ልክ ስመጣልሽ ጠጋ በይ። እኔ ልክ ስመጣ በሯን እከፍታታለሁ። እግዚአብሔር ይመስገን።
ዛሬ እንኳን ልጇ ነው የወጣች።
ይመጣል።
እንዴት ነሽ?
አለን ትንሽ ሰላም ነው።
አንቺ ሰው ደህና ነሽ?
አንተ ጠፋህ እኮ።
ኧረ ዝም በል አንተ። ሰው አትፈልግም ሲጀመር። ከጠፋው ጥፍት ነው። አይ ምንም ማለት ምንድን ነው እንዴ? አንተ ምንድን ነው? ምን ሆናችሁ ነው?
ጠይቂያት ነው።
አሃ ምን እንደሚያንጎራድድ አንተ ና ቁጭ በላ። ያንጎራደርክ እኮ ነው። ምን ነው ቤትሽ?
አይ
አይ ምንም አይደለም። ቤትሽ ምንም ልክ ልክ አይደለሽም እኮ። አይ ለምን ታቀረቅሪያለሽ? ሲጀመር ቀና በይ። አንተ ምን ሆነህ ነው? አንተ አትናገርም እንዴ?
እሷን አትጠይቃትም እንዴ? የሆንኩት የሆነችው እሷ ነች።
አሃ ቤትሽ ምን ሆነሽ ነው? አይ አይደለም። አንተ መጀመሪያ ንግግር
የሆነችው ለምን አታወሪም? ለምን አታወሪያትም?
አይ ፈልጌሽ ነበረ ላወራሽ፣ ለዛ ነው።
እኮ አውሪኛ ወይ እሱ ይውጣሽ። እንዴት ነው ማለት ማውራት የምትፈልጊው ነገር ካለ አንተ ምን አድርጋት ነው? ተቃየማችሁ?
ለምን አታወሪም?
ለምንድን ነው የምትቆጣው?
ካልሆነ ካልሆነ ሰው አጠገብ አንገትሽን አትድፊ።
ማውራት ካለ
ሰው ቤት ሲገባ ጊዜ አንገትሽን አትድፊ። ካልሆነ ጉዳይሽን አውርተሽ መናገር ነው፣ ማውራት ነው።
ጎረምሳ
አትናገሪ።
ሲጀመር በቃ እንደዛ አትበል። በቃ ልጄ ነው አይደል? የወለድኩት ልጄ ነው አይደል? እንዴ ለምንድን ነው እንደዛ የምትለው?
ረጋ በሉ።
እንዴ ምን አይነት ወሬ ነው? አንተ ምን አይነት ቃል ነው የምትናገረው?
ተው አንተ በእናትህ ምንድን ነው? ምን ሆናችሁ ነው? እንዴ ግራ ገባኝ። ስልኩን ተውና አውራው ስርዓት እንዴ ምንድን ነው የምታዋት እንዴ? የጮች እያወራች አይደል? አንተ እኮ ራስ ንግግር ጥሩ አይደለም። ስለምን እንደዚህ አይነት አላውቅም።
አማርኛ አማርኛ
በቃ እንደዚህ አይነት ቃል አትጠቀም። የሆነውን ምንም አልገባኝም፣ ግን ምንም ይሁን በቃ እንደዚህ አይነት ቃል አትጠቀም።
ቤት አንድ ነገር ልንገርሽ፣ ይኸው እሷ አጠገብ ነገር አንድ ነገር ልንገርሽ። እኔ እዚህ አካባቢ አንቺ ልጅ ይዘሽ እንዲህ ነው አንቺ እዚህ ልጅ ይዘሽ የምትመጪው?
በቃ እንዴ የተፈጠረ ነገር አይደል እንዴ?
እኮ ይፈጠር ምን አገባኝ? እና እኔ አሳዳጊ ነኝ ወይ?
ምንድን ነው ራሴ አሳድገዋለሁ። አንተ እኮ አሳድግልኝ አላልኩህም።
እና አሳድጊያ
መጀመሪያ ተረጋጋ
እንዴ።
እዛ ልጅ አሳድጊያ
ተው በእናትህ ልጅ እንደዚህ
አይደለም አይመስል ሰው አብሮ በላ አብሮ ዩቲዩብ ሰራ ምናምን ተጫወተ ተብሎ አንቺ እኔ የማይመስል ነገር ቸሩ ትላሽ ጭራሽ ብሎ ብሎ ደግሞ ውሸቷ ቤትሻ አይደለም
ተው በቃ ተው። በቃ ይሄ ያለፈ ነገር ሊሆን ይችላል።
ሰው እንደዚህ ዋሻል፣ እንደዚህ ዋሻል፣ ድርቅ ያለ ውሸት አብረሽ እየኖር ሰው እንደዚህ አይታወቅም። ምን አይነት ሰው እንደሆንሽ በስመ አብ። አንቺ እኔ አንቺ ምን አይነት ሰው እንደሆንሽ
በቃ ተው። ምንድን ነው እኮ ግራ ገባኝ።
አንቺ ልጅ አላት፣ የ7 ዓመት ልጅ አላት። ይሄ ሁሉ ቀን ግን ከእኔ ጋር ስትሆን የ7 ዓመት ልጅ እንዳላት አታወራም። ደብቃው ቁጭ ብላ ማለት ነው። የ7 ዓመት ልጅ አላት።
እሺ በቃ አሁን
አንድ ቆይ ሰው ልጅ እኮ ጸጋ ነው፣ እኔ አምናለሁ። ልጅ በቃ አንድ ጊዜ እንኳን ደውላ አንቺ ልጅ ነው ሰው ልጁን አይጠይቅም።
ተው ጠይቃ በሆንስ ምን ታውቃለህ?
ታውራ ታውራ ትናገር።
እሺ ምንድን ነው አሁን አንተ ምንም የሚያስጨው ነገር የለም። ስለነገርኩህ ነው። አለመናገር እኮ እችላለሁ።
እዛ ልጅ ማስተማር ነው። እዚህ ቤት ልጅ የሚባል ነገር ይዘሽ እንዳትመጪ።
በቃ ተው አንተ ተው በቃ።
አይመለከተኝም።
ስለ ጮክ ነው እንዴ? እኔ ራሴ አሳድገዋለሁ። በቃ በቃ አትጩህብኝ እኔ ላይ በቃ።
ኢየሱስ በቃ ዞር በል አንተ።
ከበደ አሳድጊ። ከፈለግሽ ጋር አሳድጊ።
እስኪ እዚሁን በቃ መጀመሪያ ተረጋጋ። እሺ አንቺ ራስሽ ተው በእናትህ አሁን ቸርሽ በቃ ሰው እሺ ማለት በቃ የተደበቀ ነገር ምንም ሊሆን ይችላል፣ ግን በቃ ሰው ስለ ያለፈ ነገር ነው ይሄ በቃ አይደል እንዴ?
ልጅ እኔ አንቺ በእናትህ ዘበዛ በቃ ሄላ አንቺ አጠገብ ነግሬያታለሁ አይደል?
ተው በእናታችሁ።
እሺ ይለፍ። አይ ሄላ ሰው ነሽ አይደል?
ምን ማለት እንዳለብኝ
እንደ ሰው አስቢ። ቆይ እንደ ሰው አስቢ። አንቺ ልጅ አለ ልጅ እንዳላት 7 ዓመት ሁሉ ልጅ እንዳላት እዚህ ቤት አሁን አመት ሞላል። በአመት ውስጥ ልጅ እንዳላት አልተናገረችም። አንድ በይ አሁን ቁጭ ብላ ቁጭ ብላ በቃ ሰው በደንብ ሲቀርብሽ እኔ በደንብ ሲቀርብሽ በደንብ እንትን ልቤ ሲሰጥሽ ነው አይደል? አንቺ እንደዚህ አውጥተሽ ልጅ አለኝ የ7 ዓመት ልጅ አለኝ ላመጣ ነው እዛ
ተው እንደዛ
በቃ ምንድን ነው?
ከአባቴ ጋር መኞ ደበየ ሴቶች ስትባሉ ድሮ በቃ ዝም በይ አንቺ ደግሞ።
አንተ ራስህ ዝም በል በቃ ያለፈ ነገር ሊሆን ይችላል። እንዴ 7 ዓመት እንዴት ነው? ኢየሱስ
ልጅ ይፈጠራል እኮ የጋጠመኝ ነው። ግን ለምን ደግሞ አትናገረው?
እሺ በቃ ተው።
ለምን ነው አትናገረው?
በቃ ድፍረቱን አላገኘውም። ልነግርህ ድፍረቱን አላገኘውም። በቃ
ድፍረቱን አላፍረ ዛሬ እንዴት ድፍረቱን አገኘሽ?
በቃ ግዴታ እዚህ መምጣት ስላለ
ዛሬ ድፍረቱን እንዴት አገኘሽ? ዛሬ ዛሬ ድፍረቱን እንዴት አገኘሽ?
ቸሩ በእግዚአብሔር
ታውራ ታውራ፣ ዞር በይ በእናትሽ ዞር በይ።
ተው በቃ በቃ ወሬ ነው ዞር
ታውራ እስኪ ድፍረቱን እንዴት አገኘሽ ዛሬ?
ተው በቃ ኢየሱስ
አውሪያ እኔ አንጌ ታስደፋሻል። ተነሽ አውሪ።
ምንድን ነው በቃ አትጩህብኝ እኔ ላይ በቃ አንዴ የተፈጠረ ነገር ነው እኮ ምንድን ነው የምትለኝ?
በቃ አንዴ ተረጋግታችሁ ኢየሱስ ስንት አንተ እንደዚህ አይነት ቃላት
ካዲ ነሽ፣ ውሸታ።
እንደዛ አትበለኝ በቃ አንዴ
እውነቱን ብታወሪ ይሻልሽ ነበር።
በቃ አትበለኝ። ኢየሱስ የሚያስጨንቀኝ ነገር አለ በቃ ተው።
ተይ ተይ በእናትሽ አንተ እረፍ በቃ በእናትህ አንተ ቢያንስ እሺ እንትን በለኝ።
ሴት ልጅ ላይ እጅ አልሰነዝርም።
በቃ ተው አንተ እንዴ
ሴት ልጅ ላይ እና ሴት ልጅ ላይ አልሰነዝርም።
በቃ ዝም በል በቃ ራሴ አሳድገዋለሁ።
ተይ በቃ ቤቲ
በቃ ለልጄ አላንስም።
ልቤን አውጥቼ ሰጥቻት።
በቃ
ሄላ አንቺ እንደ ሰው አስቢያ፣ እንደ ሰው አስቢያ አንቺ ሄላ።
አሰብኩኝ። እሺ በቃ ተረድቻለሁ። ግን አሁን በመጮህ የሚሆን ነገር የለማ። ኢየሱስም ተይ በቃ አንቺም በቃ
እንደዚህ አይነት ውርጅብኝ፣ እንደዚህ አይነት ውርጅብኝ።
በቃ አንተ ተረጋጋ። ተጨቃጨቁ በቃ at least ተረጋግታችሁ በቃ እሺ ይለፍ፣ ይሄ feeling ይለፍ በቃ ሲያልፍ ረጋ ብላችሁ ለማውራት ሞክሩ። አንተ ደግሞ በቃ ተው፣ አንተ እንኳን ተሸነፍ።
ዛሬ በደንብ ሄላ እኔ በጣም ያሳዘነኝ ነገርሽ ያኔ ብትነግረኝ እኮ ወይ በፍቅሯ እንትን ሳልል ነገሮቹ በደንብ ሳልል ብትነግረኝ it's okay በቃ ችግር የለም።
በቃ
በቃ እንዴት እኔ በቃ ድፍረቱን አላገኘሁም።
ማድመጣችን ማድመጣችን አንቺ እዚህ ዝም ብዬ ላውራበት ከአንቺ ጋር አይደለም ያወራሁት።
ተው በቃ እሺ አውራ በቃ ከቤት በእግዚአብሔር ተው አንተም በቃ ረጋ በል እንዴ።
ላውራበት።
አሁን የጠራናት እሷን የጠራናት ቢያንስ እሷን እኮ የጠራዋት አንተ ነገሮችን እንድታረጋጋ ነው። አንተ ጭራሽ ደግሞ እየባሰብክ ነው እንዴ የምትመጣው?
ምንድን ነው ማረጋጋ?
በቃ እሺ እዚህ ይመጣል። በቃ እውነቱን አምነህ መቀበል ካልሆነ እኮ አዎ
እኔ ጋ እኔ ጋ
እኔ ራሴ አሳድገዋለሁ።
አሳድጊ።
ለልጄ አላንስም።
ቺ በይ ቺ ብለሽ አሳድጊ በፎጣ ገባሽ?
በቃ
እኔ ክፉ ነገር እንደሆን ክፉ ሰው እንደሆን አታድርጊ። አይመለከተኝም። እኔ ያናደኛል ነገር ዛሬ ልቤ ሲሰጥሽ ጠብቀሽ ጠብቀሽ ዛሬ ስትነግሪኝ ነው። አንቺና እኔ መጀመሪያ ስንግባባ መጀመሪያ የተግባባን ጊዜ ቸሪ ልጅ አለኝ የ7 ዓመት ልጅ አለኝ ማለታችን
በቃ እሺ አሁን አልፏል።
አቺ ያኔ ንገሪኝ።
ላለፈው ነገር አትጨቃጨቁ። በቃ እሺ ወደ መፍትሄው
ስለሆነ እናት የሰማሻ ልጅሽን አሳድጊ፣ ከፈለግሽ የፈለግሽውን አድርጊ። I don't care። እኔ አይመለከተኝም። ይሄ የኔ ጉዳይ አይደለም፣ የአንቺ ጉዳይ ነው። ገባሽ? ግን እኔ ልብሽን እስከ መጠበቅ አልነበረብሽም። ያኔ ይሄ ስሚኝ ማለት እኔ ያኔ ብትነግረኝ እኮ ማለት ነው እኔ በእሷ ልጅ አያገባኝም እኮ ልጅ እኮ ጸጋ ነው፣ ታሳድግ፣ አይመለከተኝም። ግን እኔ ልብ የሰማ ሰው ምን ይላል?
በቃ
እኔ ባምንበት ችግር የለም። ትናንትና ብታሳምነኝ ችግር የለም። ዛሬ ቁጭ ብላ ብላ በቃ ልቤም ሁሉም ነገር ምን ልብ ወይኔ ሴቶች፣ ወይኔ ሴቶች ስትባሉ ውይ፣ ወይኔ ሴቶች
ተው በቃ እሺ በእናታችሁ ቆይ
ወይኔ ወይኔ እንዳንቺ አይነትም አላየሁም።
ተው በቃ በእናትህ የማይሆን ቃል አታወጣ።
ለምንድን
እንዳንቺ አይነት
ነገር አሁንም እኮ አለ
ሊያልፍ ያለ
እንዳንቺ አይነት እንዳንቺ አይነት እንዳንቺ አይነት
እሺ ተው እሺ በቃ ድፍረቱን ስላጣው ነው ያልነገርኩክ። እንዴ
ታዲያ ድፍረቱ ሰዓት ካልሰጠሽ ከኔ ጋር ምን ጉድ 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 ምን ቂም ቂም ያስብልሻል ከኔ ጋር? ስሚኝማ
ተው በቃ ተው፣ ማይሆን ቃል አታውጣ በቃ።
አፈቀርኩ ገለመልኩ እያልክ ነግሬ ተናግሬ የማላውቀው ነገር ልንገርሽ ይላል። አፈቀርኩ ገለመልኩ ቸለመልኩ እያለች ማለት ነው። እውነታው ነግረሽ ቢሆን ምን ችግር አለበት? እኔ ካመንኩበት አደርገዋለሁ፣ ካላመንኩበት አላደርገውም። ዛሬ ግን ተላምጄ
በእናታችሁ እሺ
ዓይንሽን እንዳላይሽ
ተው በቃ በእናትህ ተው።
ሰማሽኛ? ዓይንሽን እንዳላይሽ በቃ በአጠገቤ በሰፈሬ እንዳታልፊ፣ እኔ ባለሁበት ሰፈር እንዳታልፊ።
እንደዛ አትበል፣ እንደዛ አይባልም።
ሰምተሻል? ምንድን ነው አንቺ የሀገርሽ ልጅ ስለሆነ እንዴ? አቦ ዘረኛ ሂጂ በእናትሽ እዛ ሂጂ እንትን ዘርሽ ትከይ
እንደዛ አትበል በቃ። ለሚያልፍ ነገር ማይሆን ቃል አትወጣጡ። ረጋ ብላችሁ አውሩ።
በቃ ዞር በይ። እሺ ምን ላድርግ? የእሷ የ7 ዓመት ልጅ አምጥቼ እዚህ እያሳደግኩ እኔ ገና በ20 ምናምን ዓመቴ የእሷ ልጅ እያሳደግኩ እሱን ላሳድግ እሱን ላስተምር?
ምን ነው የከበደህ አንተ? ይሄን ያህል ምን አንገበገበ?
አይ ዝም በይ ዝም በይ ዝም በይ አጭቆልሻለሁ።
እንዳትመታኝ።
ዝም በይ ዞር በይ በእናትሽ አንቺ ደግሞ።
ተው በቃ በእናታችሁ እኔንም እያስጨነቃችሁኝ ነው እንዴ።
እኔ ለማሳድገው አንተ
ዝም በይ። ምንም አትመልሽም።
በቃ አንተ እግዚአብሔር እረፍ።
ምንም አትመልሽም። አይመለከትሽም። በቃ ዞር ውጪ ሂጂ ንኪው፣ አንቺ እራስሽ ንኪው።
በቃ ተረጋጉ።
አይመለከትሽም። በማይመለከትሽ አትግቢ። የእሷ ዲቃላ አላሳድግም አልኩ አላሳድግም።
ዲቃላ አትበል በቃ ልጄን እንዳትል በቃ እንዳትል ልጄን እንደዛ እንዳትል እንዳትነካኝ
እላለሁ። ዝም በይ ዝም በይ ዝም በይ ዝም በይ ውጪ ዞር በይ አንቺ እንደሱ ንኪው በእናትሽ አንቺ ውጪ ከዚህ ቤት ውጪ ከዚህ ቤት
ኢየሱስ አንተ ቁጭ በል እስኪ መጀመሪያ በእናትህ
ውጪ። አልልም። አልልም።
አንተ ስርዓት ይኑርህ በቃ።
እዛ ጋር ካሜራ ቁጭ አድርገን prank ስናደርግሽ ማታውቂ ሰው አሁን አንቺ አንልም።
አሳካውለሻ።
እግሯ ሁላ ነው የተንቀጠቀጠው። እግሯ ሁላ ነው የተንቀጠቀጠው።
ወዴት እንደሚሄድ ግራ ገብቶኛል።
አንቺ ዝም አልሽ እኮ፣ እኔ እኮ ብቻዬን መለፍለፍ ልሞት።
እኔ እግሯ ሲንቀጠቀጥ እየነካኝ ነው እና በጣም ሳቄ ሁሉ መቆጣጠር አልቻልኩም። እንደ የሆነ ሰዓት እየሳኩ
ተመልካቾቻችን ያ አባቴ እኔ መስሚያ ጥጥ ነው አባቴ፣ ቀልድ የለም። ትወና ላይ አልተሳካልኝም እንጂ እኔ አስናቀን መሆን የነበረብኝ ሰው ነኝ። አበበ አልሸማ እኔ ተዋርዱ እንዳደቢር እኮ ስሚ፣ እኔ ተዋርዱ እንዳደቢር እኮ አይደለም ለ prank ለድራማ ቀርቶ ለምን የማልበረገር ሰው እኮ ነኝ። ይሄን አታውቂም አንቺ። እኔ ተዋርዱ እንዳደቢር እፎይ ቀልድ አንቺ ከአንቺ ይብሳል።
እንደዚህ አይነት ቀልድ ተው በእናትህ።
የምር ደግሞ በጣም ደነገጠች። አላሰብኩም። ማርያም ነግሮ
ማለት በጣም የተጫጫኋችሁ እኮ ነው። እንዴት ነው በዚህ ልክ ሰው መጫጫ የሚችለው?
ወይኔ ደከመኝ በጣም።
እኔ እንደዚህ አይነት ንግግሮች በጣም ነው የምፈራው። በስመ አብ፣ አንተ ደግሞ ቃሉን አትድፈረው። እግዚአብሔር።
አይ ቅድም ተመካክረን እኮ ተመካክረን እኮ ነው።
አይ ተነጋግረን
ታዲያ ምን ልበል? እንደዛ ያው ከሆነ ትወና ከሆነ አይቀር በደንብ ረገጥ አድርገሽ ነው አ? እዚች ጋር እጄ ምንድን ነው የመታኝ እላለሁ። እሱ ነው። ክቡራንና ክቡራት የቸርነት የዩቲዩብ ቻናል ቤተሰቦች እንግዲህ ያው ተሳካልን። ቀጣይም ሌሎች አዝናኝና አስተማሪ እንደውም አስቂኝ ቪዲዮዎች ይዘንላችሁ እንድመጣ ከፈለጋችሁ subscribe አትዘንጉ። ምንድን ነው ሰበርሰካ አድርጉ እስቲ ሰበርሰካ ምንድን ነው ምንጣጣ አለ ደግሞ ሰበርሰካ እስቲ ደግሞ like ማድረጋችሁን አትዘንጉ።
ከሆነ ጋር
ስለተከታተላችሁን ወዳችሁና ፈቅዳችሁ እስከዚህ ሰዓት ስላያችሁን እናመሰግናለን። የአሜሪኮ የ7 ዓመት ልጅ ይመጣል እናሳድግ። ኧረ ብቻ ልጅ ይኖርሽ እናቴ። እኔ የአንቺ ልጅ ኧረ የአንቺ ልጅ 10 ቢኖርሽ አሳድጋለሁ። ማሚን 10 ቢኖርሽ ልጅ ተገኝቶ እ?
ለካሜራ።
ኧረ ማሚን ይኸው ኪላ ትሙት። እኔ ምንም ችግር የለብኝ። እኔ የአንድ እህቴ ምስክር ነኝ።
ምስክር ነኝ።
ኧረ